አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። ትወዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር በጸጋው እግዚአብሔር በምሕረቱ እግዚአብሔር በውድ ልጁ የተቀበላችሁ ያ ቅዱስ እጆቹ በመስቀል ላይ በተዘረጋ ጊዜ ሁላችንን ከየአቅጣጫው ከዓለም ከተበተንበት የሰበሰበን ምርጥ ዕቃዎች አድርጎ ቤተሰቦች ወራሾች አድርጎ የተቀበለን እግዚአብሔር ልጅ ኢየሱስ ክርስቶስ ያዳናችሁ የሞተላችሁ የዋጃችሁ በቅዱሳን ማህበር የቀላቀላችሁላችሁ በያላችሁበት የሚሰራ የክርስቶስ ሰላም ለእናንተ ይሁን። አብ ወልድ መንፈስ ቅዱስ አሐዱ አምላክ ቤታችሁን፣ ኑሯችሁን፣ ስራችሁን፣ ሀሳባችሁን ሁሉ ይባርክ። ቤተሰቦቼ የአጋፔን ትምህርት በየሳምንቱ በየቀኑ የሚወጣው እንዲደርሳችሁ subscribe አድርጉ፣ አስተያየት ጻፉ፣ like አድርጉ። የእናንተ ተሳታፊነት ትምህርቱን ፊት ለፊት እንዲቀመጥ ሌሎችም ሰዎች እንዲያዳምጡት ያደርጋል። ሰምታችሁ ብቻ ምንም ሳታደርጉ እንዳትወጡ አደራ እላለሁ። አካፍላችሁ like አድርጋችሁ ያላችሁን ሀሳብ አስተያየት ጽፋችሁ እንድትወጡ በፍቅር ጠይቃለሁ። ምርቃታችሁን እንኳን አሜን ማለት እፈልጋለሁ። ስለዚህ ይህን አድርጉ። እግዚአብሔር እናንተን ቤታችሁን ይባርክ። እግዚአብሔር ለሚፈሩት የሰወራትን ቸርነት ነው ዛሬ የምንማረው። በመዝሙር 30 ቁጥር 16 ጀምሮ ለመዘምራን አለቃ የእግዚአብሔርን ቸርነት በማድነቅ ጊዜ እንዲዘመር ዳዊት የሰጠውን መዝሙር ነው የምንመለከተው። አቤቱ አንተን ጠርቻለሁና አልፈር፣ ክፉዎች ይፈሩ። ዳዊት እግዚአብሔርን የሚጠራበት እንዳያፍር ሆኖ በጽኑ ወደ እግዚአብሔር የሚጮህበት ጊዜ የተነካበት፣ የተጎዳበት፣ የሆነ ነገር ያጣበት ወይም ደግሞ ረድኤት የሚፈልግበት ጊዜ ነው። ማንኛውም ሰው እንደሚያደርገው ችግር ሲገጥመው፣ መከራ ሲገጥመው ወደ እግዚአብሔር ለመጮህ ምክንያት እንደሚያገኝ ነው የሚነግረን። ከላይ 15ኛ ቁጥር ላይ ስናነብ ከጠላቶቼ እጅና ከሚያሳድዱኝ አድነኝ ይላል። ጠላት እያሳደደው እንደሆነ ይጠቁመናል ዳዊት። ጠላት ሲባል ደግሞ የሩቅ ጠላት አይደለም። ፈጽሞ የማያስበው የወለደው የገዛ አብራኩ ክፋይ አቤሴሎም ተነስቶ መካሪዎቹን ወስዶ፣ ሚኒስትሮችን ወስዶ፣ የጦር መሪዎችን ወስዶ መፈንቅለ መንግስት አድርጎበት እንደገና ዳዊት ሕሊናው አይምሮ እስኪሞት ድረስ ተስፋ እንዲቆርጥ ከገዛ ሚስቶቹ ጋር በመተኛት እስራኤል ሁሉ በዳዊት ላይ ተስፋ ቆርጠው ንጉሳቸውን አቤሴሎምን እስኪያደርጉ ድረስ በዚህ ጭካኔ ልጁ አቤሴሎም ዳዊትን አሳዶት ነበር። ይሄ ህመም በጣም ከባድ ህመም ነው። ልጅ አንድ ቃል እንኳ ሲናገር ያማል። ግን መንግስትን ሰብሮ መፈንቅለ መንግስት አድርጎ ለአባቱ ገዳዮች ልኮ ከአባቱ ሚስቶች ከእንጀራ እናቶቹ ጋር የተኛ ልጅ ያለው ሰው እንዴት እንዴት አይነት ሐዘን እንደሚገጥመው መገመት አያስቸግርም። ዳዊት በዚህ ሁኔታ ውስጥ እያለ የሚያሳድዱት ከተለያየ አቅጣጫ በርትተውበት እያለ የጸለየው ጸሎት ነው። ሰው ሲነሳባችሁ፣ ክፉ ሲበረታባችሁ የማታስቧቸው ወዳጅ የምትሏቸው ሳይቀሩ አብረዋችሁ ብቅ ብቅ እያሉ ከእነሱ ጋር ተሰልፈው ሊያናድዷችሁ፣ ሊያበሳጯችሁ ሁሉ ይችላሉ። ከምን ጊዜውም በላይ ደግሞ የማታስቡ ሰው ጠላት ሲሆንባችሁ ከድቷችሁ ሲሄድ ማየት ነው። ጌታችን ኢየሱስ ክርስቶስ ከተቀበላቸው ሕማማት አንዱ የይሁዳ መክዳት ነው። የራስ ሲከዳ ያማል። የራስ የምትሉት ሰው የራስ የምትዩ ሰው ሲከዳሽ ያማል። እና ይሄ ሁሉ ሲደመር ዳዊት የሚያሳድዱት እንደበረቱ ያነሳል። ስለዚህ እግዚአብሔርን ወደ መጥራት ነው የመጣው። አቤቱ አንተን ጠርቻለሁ አልፈር። ዳዊት እግዚአብሔርን በመከራ ጊዜ የሚፈልግ ንጉሥ አይደለም። ዳዊት በተድላውም ዘመን፣ በረኝነቱም ዘመን፣ በልጅነቱም በጉልምስናውም ዘመን እግዚአብሔርን የሚያምንና የሚወድ ሰው ነው። ዝም ብሎ ይሄ ወቅታዊ ጸሎተኛ አይደለም። ነገር ግን መከራ ሲገጥመው ደግሞ የበለጠ ወደሚያድን፣ ከመከራ ወደሚያሳርፍ፣ ወደሚያሻግር እግዚአብሔር ጸሎትን ያቀርባል። ለዚህ ነው አቤቱ አንተን ጠርቻለሁና አልፈር። በአደባባይ ነው። እግዚአብሔር አለ ያወጣኛል፣ እግዚአብሔር ቀንበሬን ይሰብርልኛል፣ ወደ መንበሬ ወደ ዙፋን ይመልሰኛል፣ በእኔ ላይ የተናገረው ቃል አይሻርም ብሎ በጠላቶቹ ፊት ጭምር ነው የተናገረው። ለክርስቲያኖች በጣም ከባዱ ፈተና በእግዚአብሔር ላይ እናምናለን፣ ግን እምነታችንን በአደባባይ በቤተሰቦቻችን ፊት በጓደኞቻችን ፊት ደፍረን መናገር ግን እንፈራለን። ባይሆንስ የሚል ጥርጣሬ ስለሚገባን፣ ባፍርስ እግዚአብሔር እንዲያደርግልኛል ብዬ ባያደርግልኝስ ስለምንል ሁኔታውን ወደ አደባባይ ወደ ሰው ጆሮ አናመጣም። በልብ ነው እምነት እያለን በልባችን ነው ብንበረታም ብንደክምም ነገሩን ተሸክመን የምንዞረው። ዳዊት ግን በአደባባይ በጉባኤ በመጽሐፍ በወረቀት እግዚአብሔር ሆይ ጠርቻለሁ እንዳታሳፍረኝ በማለት በሁሉ ፊት የጠራው እግዚአብሔር እንደማያሳፍር እርግጠኛ ሆኖ ይለምን ነበር። ከእኔ ይልቅ ጠላቶቼ ይፈሩ፣ አንተ ታሳፍራለህ አትሰማም የሚሉህ ጠላቶቼ እነሱ ይፈሩ፣ አንተ እኔን ሰምተኸኝ ረድተኸኝ አግዘኸኝ እነሱ ይፈሩ ብሎ ወደ እግዚአብሔር እርግጠኝነት የተሞላ ያለ ማፈር ጸሎት ጸልዮ ይጀምርና ጠላቶቹ በሲኦልም ዝም ይበሉ። ልክ ሲኦል በሚመስል ጨለማ ውስጥ በእግዚአብሔር ላይ የተነሱ በእሱና በእግዚአብሔር መሃል ለመግባት የሞከሩ ረድኤቱን እግዚአብሔርን ተስፋ ያደረገው እግዚአብሔርን ንቀው ረግጠው በሕይወት መንገዱ ላይ የቆሙ ሰዎች ሁሉ ጨለማ እስኪወጣቸው ድረስ የሚናገሩት እንዲያጡ ይጠይቃል። በድፍረትና በትዕቢት በመናቅም በጻድቅ ላይ የሚናገሩ የሽንገላ ከንፈሮች ዲዳ ይሁኑ። በድፍረትና በትዕቢት በመናቅ፣ ድፍረት የተባለው እግዚአብሔርን የሚያምነው ትክክለኛው በእግዚአብሔር ላይ ተስፋ የሚያደርገውን አማኝ ሰው ማጥቃት እግዚአብሔርን ማጥቃት እንደሆነ እያወቁ ደፍረው የሚያደርጉ ማለት ነው። እኔን የነካ እናንተን የነካ እኔን የነካ ነው። እናንተን የሚያሳድድ እኔን የሚያሳድድ ነው። እናንተን የሚቀበል እኔን የሚቀበል ነው ብሏል ጌታችን ኢየሱስ ክርስቶስ። እናንተን የሚነካ እሱን የሚነካ ነው። ስለዚህ ደፍሮ የሚነካ ደፍሯል ማለት ነው። ማንን? ጌታችንን፣ የሰማይ አምላካችንን። ስለዚህ እግዚአብሔር ይነሳበታል። አንድ ጊዜ ወደ አርባ ምንጭ አካባቢ ለጉባኤ ተነስተን እንሄዳለን ከአገልጋዮች ጋር። ከአርባ ምንጭ ወደዛ አልፎ የሆነ ሀገር ነው፣ አገር ከተማውን አላስታውሰውም፣ ጂንካ ይሁን ብቻ የሆነ ሀገር ነው። ከጓደኞቻችን ጋር ሄደን አውቶቡስ ተራ ነበር የምንሳፈረው በባስ። ልክ እንደደረስን ወደ ጂንካ የሚሄደው ባስ ወደ ክፍት ነው ገና የሚነሳው ረፈድ አድርጎ ነው። እኛ ደግሞ አርባ ምንጭ ሄደን ከአርባ ምንጭ ቀጥሎ ወደ ጂንካ ለመሄድ ነበር እቅዳችን። በዛ በሌሊቱ ባስ ለመውጣት ስንሞክር አንዱ ይመጣና የሹፌሩ ረዳት ነው፣ እባካችሁ ቀስ ብላችሁ ከኛ ጋር ትሄዳላችሁ፣ ጓደኞቻችሁ ይምጡ እና ቀስ ብላችሁ ተረጋግታችሁ ከኛ ጋር ትሄዳላችሁ ይለናል፣ ያባብለናል። ያን ሰው ሰምተን ከሞላው ባስ ላይ ወርደን እሱ እንዳይከፋው ብለን ነጋ አንግቶ በሚሄደው አውቶቡስ ለመሳፈር ወደ አውቶቡሱ ገባን። ከዛ አውቶቡሱ ትንሽ ቆይቶ በአንድ ጊዜ ሰው ግር ብሎ ሞላና ቦታ ጠበበ ማለት ነው። እንግዲህ መጀመሪያ የገባነው እኛ ነን፣ ለምኖን ነው ከዛ ያወረድነው። በኋላ ላይ መንገድ ላይ ያው ትኬቱ የሚቆረጠው ገንዘብ የሚቀበልን መንገድ ላይ ልክ ጉዞ እንደጀመረ ነው። ጉዞ እንደጀመረ ገንዘብ ሁሉ ገንዘብ መክፈል ጀመረ። እኛን በርቀት ወደ ጂንካ ድረስ ለመሄድ በጣም ብዙ ይከፈላል። እኛ መንገድ ላይ ነው የምንወርደው፣ አርባ ምንጭ ነው የምንወርደው እና ለእኛ በቅናሽ ገንዘብ መክፈል አለብን። ከዛ ገንዘብ እየተቀበለ ሲመጣ እናንተ ሴት ነህ ሲለን አይ እኛ አርባ ምንጭ ነው፣ በፍጹም በጂንካ ነው የምትከፍሉት አለ። ለምንህን እኮ ነው ያወረድ አላቅላችሁም ብሎ ልክ ምንም እንደማያውቅ ልክ እንደ ጠላት አይሆንም ብሎ ተከራከረን። ከዛ በቃ ተውት ግድ የለም ምናምን ብለን ገንዘቡን ከፈልን። ስንከፍል በጣም አበሻቅጦን በጣም አመናጭቆን ነው እንደዛ ለምኖን አገልጋዮች መሆናችንን ቤተክርስቲያን እንደምንሄድ ነግረ ነው እንደዛ ለምኖ ሲቀየርብን በጣም ነው የተገረምነው። ብቻ ነው መንገድ ጀመርን እና ልክ መሀል ላይ ስንደርስ መኪና ውስጥ ጠብ ተነሳ። መኪና ውስጥ ጠጋበል ብሎ ብቻ የሆነ ሰው አስቀምጧል መሰለኝ። እንዴት በትርፍ ትጭነኛለህ? አቆምልኝ፣ ትራፊክ ይምጣ ከስሃለሁ አለ። ሰውዬው ጮኸ። መኪናው በእግሩ ቆመ። በቃ መሄድ አልቻለም። ከአዲስ አበባ መውጣት አልቻለም። እና እሳት ተቀጣጠለ። በቃ ከዛ እኔና ሰባኪው ወንድሜ ይሄ እሳት የተነሳው ይሄ ሰውዬ እኛን ስለነካን ነው። እኛ እግዚአብሔርን አምነን የወጣን ሰዎች ነን።
እሱን ለማገዝ እዚህ ባስ ውስጥ ገብተናል። በድሎናል፣ በድፍረት በድሎናል። ስለዚህ እኛን ነው እግዚአብሔር እየተከላከለ ያለው ተባባልንና ተነስተን እኛ ያንን ረዳት ተቀምጣልንና ያንን የሚያስቸግር ሰው ተናገርን አባብለን። እኛ ስንናገር ያ ኃይለኛ የነበረ ሰው ትራፊክ ይምጣ ምን ይምጣ ያለ ሰው ወደ ቦታው ተመለሰ። እኛ ሁለታችን ተነስተን መኪናው ጸጥ አለ። ከዛ በሰላም ከአዲስ አበባ ወጥተን መሄድ ጀመር። የተቀመጥንበት ቦታ ይሄ አሁን abuse ያደረገን ረዳት ሰውዬ የሚቆም ቆሞ ከኛ ጋር የሚሄድበት ቦታ ነው። እየተጫወትን ቁም ነገር እያወራን በእኛ ንግግር እየተሳበ እየተሳበ ሰውየው ራስ ላይ ጸጸት ፍም እየከመርንበት መጣን ሳናውቅ። በቃ እንዴት አድርጎ ይቅርታ ልጠይቀን፣ ይቅርታ እንኳን ለመጠየቅ አፈረን። በኋላ የእግዚአብሔርን ሰዎች ማክበር እንደሚገባው እግዚአብሔር ዛሬ ባስ ውስጥ እንደገሰጸው አፉን አወጥቶ ተናግሮ ይቅርታ ጠየቀን። ሹፌሩም ይቅርታ ጠየቀን። ምን ልላችሁ መሰላችሁ? አንዳንድ ደፋር ሰዎች አሉ። እግዚአብሔርን ተስፋ አድርጋችሁ ወጥታችሁ በመንገዳችሁ ላይ እንቅፋት በማኖር እግዚአብሔር ምንም የማይነካቸው የሚመስላቸው ሰዎች አሉ። ለዚህ ነው በድፍረትና በትዕቢት በመናቅ ምን ያመጣሉ በማለት ነው ትዕቢት። ንቀት ደግሞ በቃ እንደ ትንሽ ነገር የማየት እግዚአብሔርን ተስፋ የሚያደርገውን ዳዊትን በንቀት የተናገሩ ሰዎች ነበሩ። ሳሚ የሚባል የሳኦል ቤተሰብ አቧራ እየበተነ ዳዊት ላይ ይሰድበው ነበር። በንቀት ንጉሱን እየሰደበ ከኋላ ከኋላው ይመጣ ነበር። ንቀት ነው። ነገ ቀን አይወጣለትም፣ ነገ ተመልሶ ወደ ዙፋኑ፣ ወደ በትሩ፣ ወደ ስልጣኑ፣ ወደ ኃይሉ አይመጣም ብሎ ነገን ያለማሰብ መታወር ነው። እግዚአብሔርን ሰዎች እናንተን ሲነኩ፣ መንፈሳዊ ሰዎች እናንተን ዓለም ስታጠቃ በትክክልም ዋጋዋን እንደምትቀበል ትረሳለች፣ ትንቃችኋለች። አያችሁ፣ በድፍረት በትዕቢት በመናቅ በጻድቅ ላይ የሚናገሩ የሽንገላ ከንፈሮች ዲዳ ይሆናሉ። በኋላ የሚናገሩት ነገር ያጣሉ። ቅድም እንዳልኳችሁ በምሳሌ ያ የመኪና ረዳት የሚናገረው ነገር እንዳጣ ማለት ነው። ያን ማዕበል እግዚአብሔር የኛ አምላክ ሲያበርደው ሲመለከት የሚናገረውን አጣ። እግዚአብሔር እንደዚህ አይነት አምላክ ነው። ይቀጥላል ዳዊት፣ በአንተ ለሚያምኑ በሰው ልጆች ፊት ያዘጋጀሃት ለሚፈሩህም የሰወርካት ቸርነት እንደምን የበዛች ነች። በአንተ የሚያምኑ በሱ የምታምኑ በሱ የምታምኑ የምትፈሩት በፍቅር የምትፈሩት የምታምኑትና የምትፈሩት የምትፈሩት ሳታምኑበት አይደለም። አንዳንድ ሰው ሳያምንበት ይፈራዋል። እግዚአብሔርን እንደው መደረር አድርጎ የሚቆጥረው ሰው አለ። እንደ ነፍሰ ገዳይ፣ እንደ ነፍሰ በላ እንደሚያስፈራ አምላክ አምኖ የሚያምን አለ። እግዚአብሔርን ደግሞ ልቅ አድርጎ እንደሚያሳድር አድርጎ ደግሞ በጣም ለዘብተኛ ሆኖ የሚያምን አለ። እግዚአብሔርን መጽሐፍ ቅዱስ እንደጻፈልን ፍቅርም እንደሆነ እሳትም እንደሆነ በሚዛናዊ መንገድ ተቀብሎ የሚወደውና የሚያምነው ተስፋ የሚያደርገው እርግጠኛ የሚሆንበት ደግሞም የሚፈራው ደግሞ ሰው አለ። አሁን ይሄ ሶስተኛው ሰው እግዚአብሔርን ለሚያምኑ በሰው ልጆች ፊት ያዘጋጃት ለሚፈሩ የሰወርካት ቸርነት እንዴት ብዙ ነች። ስታምኑት ስትፈሩት ቸርነቱን ከፊታችሁ ይሰውራል እግዚአብሔር። የተወሰነ ጊዜ የምትቀበሉትን ነገር እንዳታዩ ያደርጋችኋል። ምን እንደሚሆንላችሁ አታውቁም። ብቻ ጥሩ ነገር እንደሚሆንላችሁ ታምናላችሁ። ከእግዚአብሔር ጋር የመኖር ኑሮ በራሱ የተባረከና የመፈታት የእረፍት ኑሮ እንደሆነ ታውቃላችሁ። ግን ምን እንደሚያደርግላችሁ አታውቁም። ለምን? ለሚፈሩትና ለሚያምኑት ቸርነቱን ሰውሮ ያስቀምጣል። ከዛ ድንገት ነው የሚገልጠው። ድንገት ይገልጠዋል ቸርነቱን። ከነሱ ጋር ቆሞ ለነሱ መከላከል ሲጀምር፣ ከነሱ ጋር ቆሞ በጠላት ፊት ራሳችሁን በዘይት ሲቀባ፣ ከእናንተ ጋር ቆሞ ስራችሁን ሲሰራ፣ ከእናንተ ጋር ቆሞ የፈረሰውን ሲጠግንላችሁ ይሄ ያስገርማችኋል። ብዙ ጊዜ እግዚአብሔር ቅዱሳን የእንባ ሰዎች የሚሆኑት የተሰወረን ቸርነቱን ሳያስቡት ስለሚያገኙት ነው። የተሰወረ ቸርነቱ ሳታስቡት ያገኛችሁ ለሁላችሁ ቤተሰቦች ደግሞ ያገኛችኋል። ለጊዜው አይታያችሁ ይሆናል። ለጊዜው በዓይናችሁ ፊት ላይሆን ይችላል። ግን የእግዚአብሔር ቸርነት ከተሰወረበት ቦታ ሲገለጥ ማመን ከምታስቡት በላይ ነው የሚታደጋችሁ። ዳዊት ምን አለ? ልክ ቸርነቱን ሲገልጥለት በፊትህ መጋረጃ ከሰው ክርክር ትጋርደኛለህ፣ ትሸፍነኛለህ። በፊትህ ባለው መጋረጃ ሸፈንከኝ፣ ሰው እንዳያየኝና እንዳይከራከረኝ አፋቸውን ያስክልኝ። ምክንያቱም ክርክር ልብን ይወጋል። ሰው የሚናገረው ልብን ይሰብራል። ከሳሽ የሚናገረው፣ ወቃሽ የሚናገረው፣ ፈራጅ የሚናገረው እንዳይነካኝ ከነሱ አፍ ሰወርከኝ። አንደኛው የእግዚአብሔር ቸርነት ማሳያ ነው። ከሚያሟችሁ፣ ከሚነሱባችሁ፣ ከሚከሷችሁ ሰዎች እጅ ያድናችኋል። አሉ ግን ዲዳ ያደርጋቸዋል። እግዚአብሔር በእውነት በሚከሷችሁ ላይ በእውነት ይነሳ፣ አንደበታቸው ጉልበት ይጣ። ከሰው ክርክር ትሸፍነኛለህ። በተከበበ በድንኳንህም ከአንደበት ክርክር ትሸፍናቸዋል። እንዳትማሩ፣ ምሕረት እንዳታገኙ፣ እንዳትባረኩ፣ እንዳትሰለጥኑ፣ ወንበራችሁ ላይ እንዳትቀመጡ የሚከራከሩትን ሁሉ በድንኳኑ ፊት አፋቸውን ይይዛል። ከነሱ አፍ ያስመልጣል፣ ያስመልጣል። አፍ የሰበራቸው ምላስ የወጋቸው ሁሉ እግዚአብሔር ቸርነቱን ሲገልጥ ያንን ሁሉ ምላስ ዲዳ አድርጎ ያከብራቸዋል። ይሄ እግዚአብሔር ቸርነት ነው። በተከበበ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን። ተከባችኋል፣ ግን ምሕረቱን ይገልጣል በእናንተ ላይ። ሰው ሲከበብ በእሳት ይቃጠላል፣ በጦር ይወጋል፣ ይከበባል፣ ይገደላል፣ ይበላል እንደ እንጀራ። እናንተን ግን ምሕረቱ በተከበበች ከተማ ውስጥ ትጠብቃችኋለች። ሎጥን በሰዶም፣ ዳንኤልን በባቢሎን፣ ዮናስን በአሳ አንበሪ ሆድ ውስጥ የጠበቀ ምሕረቱ እናንተን ይጠብቃል፣ እኔን ይጠብቃል። ጠብቆናልም ደግሞ ምሕረቱን አይተናል። እግዚአብሔር አዳኝ፣ እግዚአብሔር ታዳጊ፣ እግዚአብሔር ረድኤት መሆኑን አይተናል በኑሯችን። እኔስ ከዓይን ፊት ተጣልኩ አልኩ፣ በድንጋጤ አልኩ። እኔ ደንግጬ ጣልከኝ አልኩ፣ ቸኩዬ ጣልከኝ አልኩ። አይ በቃ የኔ ነገር አበቃ አልኩ፣ ተደመደመ በቃ አልኩ። አንዳንዴ መግቢያ መውጫ ነው የምናጣው። ፈተናችን ሲጸና እግዚአብሔር ቸርነት እስኪገለጥ ድረስ መግቢያና መውጫ በር እናጣለን። በዚያን ጊዜ ጣለኝ አልኩ አለ ዳዊት፣ ፈርቼ ደንግጬ። አንተ ግን ወደ አንተ በጮኽኩኝ ጊዜ የልመናዬን ቃል ሰማኸኝ። እግዚአብሔር ይመስገን። እንደኔ አይደለም፣ እንደኔ አልከፈልከኝም፣ እንደ ሐሳቤ እንደ ፍርሃቴ አልከፈልከኝም፣ የልመናዬን ቃል ሰማህ አለና ዝቅ ብሎ መጨረሻ ላይ በእግዚአብሔር የምታምኑ ሁላችሁ በርቱ፣ ልባችሁ ይጽና ይላል። እንደዚሁም ይሰማችሁ ተከባችሁ ያላችሁ፣ በአንደበት ክርክር የተከበባችሁ፣ በእውነት በድንጋጤ ጣለን ያላችሁ፣ በእናንተ ላይ ደፋሮች፣ ትዕቢተኞች፣ የሚንቁባችሁ ሰዎች የሰለጠኑባችሁ፣ ይህ ቀን እንደሚቀየርና ስውር ቸርነቱ መጣ ከዚህ አይነት ሁኔታ አድናችሁ የምትቆሙበት ቀን አለና በሱ የምታምኑ በርቱ፣ ልባችሁ በሱ ላይ ባለው እምነት ይጽና እንጂ እንዳትወላውሉ ነው የሚለን ዳዊት። በእውነት ብሩህ ቃል ነው እግዚአብሔር ያስተማረን። የሰማነውን በልቦናችን ጻፍልን፣ ቸርነቱን ያበዛልን፣ ስውር ቸርነቱ ምሕረቱ የምትታደገን እግዚአብሔር ስሙ ብሩክ ይሁን። የአብርሃም የይስሐቅ የያዕቆብ የዳዊት አምላክ ስሙ ብሩክ ይሁን። የጳውሎስ አምላክ የጌታችን የመድኃኒታችን የኢየሱስ አባት እግዚአብሔር አብ ስሙ ብሩክ ይሁን። ስሙ ብሩክ ይሁን። አዎ ከብዙ መከራ ከብዙ ክርክር በድንኳኑ ከልሎ ሰውሮ የጠበቀ እግዚአብሔር ይመስገን። ክፉ አይንካችሁ። ተባረኩ።